ውድ የተከበራችሁ ኢትዮጵያውያን ወንድሞቼና እህቶቼ በያላችሁበት እንደምን አላችሁ? እንደምን ቆያችሁኝ? አሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም እዝነቱና በረከቱ በእናንተ ላይ ይሁን ለማለት ነው። ሰሞኑን በጣም በአባይ ጉዳይ ላይ ከውሃው ሙሊት ጋራ በተያያዘ አንዱ ደስታውን ሲገልጽ፣ አንዱ ደግሞ የተለያዩ ምናልባት ፍራቻውንና ስሞታውን ሲያሰማ ያሉትን ነገሮች በተለያየ ጊዜ ስናቀርብላችሁ ቆይተናል። በትላንትናው ዕለት ደግሞ በአባይ ላይ በተለይም በግብፁ የአስዋን ግድብ ጋር ተያይዞ የሚደርሰውን የውሃ ብክለት አስመልክቶ ወይም የውሃ ብክነት አስመልክቶ የተወሰኑ ነገሮች ተወያይተን ነበር። ዛሬ በአጠቃላይ የአረቡን ዓለም አነጋጋሪ በሆነ መልኩ እያንዳንዱ ሚዲያዎች እንዲንጫጩ ያደረጋቸው የሆነ የአብዱልፈታህ አሲሲ የግብፁ መሪ ንግግር ዛሬ ተይዟል። በዛሬው ዕለት ይህ በአብዱልፈታህ አሲሲ በኩል የተደረገው የመግለጫ በጣም ብዙዎችን አነጋጋሪ አድርጓቸዋል። በጣም ብዙዎችን እየደወሉ ምንድነው ነገሩ እያሉ ሁላችንም እያናገሩ ነው። ዛሬ ከኔ ጋር ራሱ ሶስት ቻናሎች ሙከሚሊን የሚባሉ እንደዚሁም አልጀዚራ ሙባሽር እና እንዲሁም አልሑራ የተባለው የአረብኛው የአሜሪካው ልክ እንደ አልጀዚራ ለማድረግ የሰሩት ሚዲያዎች ሊያናግሩኝ ቀጠሮ ይዘናል። ስለዚህ ይህ እንደዚህ አነጋጋሪ የሆነው የአልሲሲ ወይም የአብዱልፈታህ አሲሲ ንግግር ምንድነው የሚለውን እናያለን ዛሬ። ግን ወደዛ ከመሄዴ በፊት የተለመደውን አንደኛ share ማድረጋችሁን ለተለያዩ ወንድሞችና እህቶች ይህ ንግግር እንዲደርሳቸውና በዚህ ጉዳይ ላይ ሀሳባችንም አመለካከታችንም ያሉን በአጠቃላይ እሳቤዎች አንድ አይነት ሆነው እየተደጋገፍን እንዲህ ብናደርግና እንዲህ ብናደርግ እየተባባልን መሄድ እንዲመቸን ሁላችሁም share ማድረጉንና እንደዚሁም ማስተላለፉን አትርሱ። እኔ በበኩሌ ያው ለማውቃቸውና አንዳንድ ቻናሎች share አድርጌያቸዋለሁ። ከዛ በፊት አንድ ሌላ ደግሞ ምናልባት የአብዱልፈታህ አሲሲ ንግግር ምንድነው የሚለው ብላችሁ ተጨንቃችሁ በ private መታችሁ እንዲህ እያለን ነው እንመታችኋለን እያለ ነው ምናምን ምናምን ብላችሁ በጣም ተጨንቃችሁ ብዙዎች የኔን message ያንኳኳችሁ ሰዎች አላችሁ። እኛን እኮ ኢትዮጵያኖችን ከዚህ በፊት ሞክረውናል፣ ያውቁናል። እናም እንደዛ አይነት አካሄድ እንደማይሄዱ በጣም ልበ ሙሉ ሆኜ ከዚህ በፊት ሳወራ እንደነበረ ትዝ ይላችኋል። ያንን የምልበት ምክንያት አለኝ። እነሱም ራሳቸው ይመሰክራሉ። ለማንኛውም ከዚህ በፊት ግብጾች ያደረጉት ሙከራዎችን የሚያሳይ የ3 ደቂቃ ቪዲዮ እየተረጎምኩኝ አሳያችሁና ከዛ በኋላ ወደ አብዱልፈታህ አሲሲ ፕሮግራም እንሄዳለን። ይህ አሁን የማሳያችሁ የተወሰኑ በአብዱልፈታህ አሲሲ አሁን ተለሳልሶ የመጣው ንግግር ከመምጣቱ በፊት ከሱ በፊት የነበሩት ሰዎች ምን ያስቡ ነበረ፣ እንዴትስ ነበረ ከሀገራችን ጋር የተኗኗሩትና እንደገና በኢትዮጵያ በኩል ምን አይነት ምላሽ አገኙ የሚለውን በጣም አጭር በሆነ አይነት መልኩ ሁላችንም ከዚህ በፊት የነበረው ታሪካቸውን ትንሽ መለስ እያደረጉ ሁሌ የሚያዩት እንደሆነና በራሳቸው የተሰራ ቪዲዮ አብረን እንከታተል።
مصر حاربت إثيوبيا مرتين.
ይህ ያየነው የግብፅና የኢትዮጵያን ወታደሮችን የአንድ ላይ የማየት ነገር አስመስሎ በተወሰነ ደረጃ ካሳየ በኋላ ግብጾች ሁለት ጊዜ ኢትዮጵያን ለመውጋት ሞክረው ነበረ ይላል።
عام 1875 وعام 1876 هزم.
ይህም ሁለት ጊዜ የተደረገው ሙከራ በ1875 እና በ1876 እንግዲህ በ2 ዓመት በተከታታይ ኢትዮጵያን ለመውረር ያደረጉት ሙከራ አለ። በነገራችን ላይ የዚህ ጦርነት ሙሉን ታሪክ በተመለከተ እንዴት ነበር የገቡት፣ በምን ምክንያት ነበር የገቡት፣ ምንስ ደረሰባቸው፣ ወዴትስ ሄዱ የሚለውን ራሳቸው እንደዛው ከሌላ ሳንሄድ ራሳቸው ግብጾቹ በራሳቸው ባለታሪኮች ከመጽሐፍ ከመሳሰሉት ተጣቅሶ የተሰራ ሙሉ documentary እጄ ላይ ገብቷል። ያንን ኢንሻአላህ ሰሞኑን በሰፊው አቀርበዋለሁኝ። ለዛሬ በጊዜ ምክንያት እችን ብቻ ከዛ ላይ ቀንጨብ አድርጌ አቅርቤ ወደ ሌላው ሐሳብ እንሄዳለን ማለት ነው።
مصر في كلتا الحربين.
እናም በሁለቱም ጉዞዎቿ፣ በሁለቱም የሙከራ ሂደቷ ግብጽ ተሸንፋ እንዳይሆኑ ሆና ነው ወደ ሀገሯ የተመለሰችው ይለናል።
بالرغم من أنها كانت أقوى بكثير من إثيوبيا.
ምንም እንኳ አሁን እንደሚሉትና እንደሚያሳዩት በጣም በኃይልም በተለያዩ ነገሮቻቸው በሙሉ በቁጥርም በድጋፍም በመሳሪያም በምንም በጣም ይበልጡን እንደነበረ ያሳያል። ለነገሩ በጦር መብለጥ ምንም ቦታ እንደሌለው በጣሊያን አይተነዋል፣ በእንግሊዝ አይተነዋል። ስለዚህ ምናሉ እንግሊዞች ሲገቡ ሀገራቸው ሰው አይደሉም ምናምን ብለው ሌላ ነገር ናቸው ብለው እስከሚያስቡ ድረስ ተገርፈው እንደወጡ እናውቃለን። ጣሊያንም እንደዛው። ስለዚህ ማንኛውም even ፖርቹጋሎችም ሌሎችም በተለያየ ቱርኮችም የተወሰኑ ሙከራዎችን አድርገዋል እና እነሱ ሁሉ አፍረው ተሸማቀው የተመለሱበትና አገራችንን ፈጽሞ ልክ እንደሌላው ሀገር የቅኝ ግዛት አገር ወይም በቅኝ የተገዛች አገር ተብላ ከማይጠሩት ሀገር እንድትሆን አባቶቻችን አድርገዋታል። ስለዚህ አሁንም ያ ፍርሃት የለኝም እኔ በውስጤ አልሐምዱሊላህ። ስለዚህ ይህንን እነሱ ማመናቸው ነው። አሁንም እያወዳደሩ ነው። አብይ ዶክተር አብይ ነው የሚያመጡት፣ ወታደሮቻችን ነው የሚያመጡት። ምንም እንኳ የወታደር ብዛትም ይሁን የጦር ኃይል ብዛት ምናምን እንኳን ብንለያይ እንኳን፣ ምክንያቱም ግብጽ በነገራችን ላይ አንድ ሚስጥር ልንገራችሁ፣ ከአሜሪካ እዛ በሸርቀል አውሰጥ ወይም ደግሞ Middle East የመካከለኛው ይሄ የአረቡ ዓለም ላይ በምትጫወተው የቆሸሸ ፖለቲካ ምክንያት በየአመቱ 4 ቢሊዮን ዶላር የመሳሪያ ብቻ እርዳታ ይደርሳታል። 4 ቢሊዮን፣ ይሄ ያመኑት ነው። እንግዲህ ከስር ከስር ደግሞ የሚሰጣቸው ሌላ አለ ማለት ነው። ስለዚህ ይህን ያህል እርዳታ የምታገኝ ሀገር በነገራችን ላይ አንድ ቀን በጦር መሳሪያ ብቻ ለጦር መሳሪያ የሚከፍሉት ብር ብዛቱ እና ያለው ለዚህ ጉዳይ ላይ ያላቸው በጣም አስተሳሰብ ምን እንደሚመስል አንድ ቀን ራሱን የቻለ አንድ ፕሮግራም እንሰራለን።
اختلف الزمن.
ስለዚህ ይልና ከዚህ በኋላ ጦርነት እውነት ለኢትዮጵያና ለግብጽ ከዚህ በኋላ እንደ መፍትሄ ሊቀርብ የሚችል ነገር ነው ወይ ይልና ያው ከዚህ በኋላ የጦርነት አማራጭ
طرح الخلافات مجددا، هذه المرة عن الماء.
ስለዚህ ከዚህ በኋላ ያለው ልዩነታችን ከውሃ ጋር የተያያዘ ነው።
من إثيوبيا ينبع النيل الأزرق.
ይህን ነው ማመን የምንፈልገው። ከኢትዮጵያ ጥቁር አባይ የሚፈልቅ መሆኑን እንወቅ ይልና الذي يشكل
الذي يشكل 80 إلى 85% من مياه النيل الإجمالية في الصيف.
በአጠቃላይ ከ80 እስከ 85% የሚደርሰው ወደ ግብጽ የሚሄደው የአባይ ወንዝ ወይም ኒል አዝረቅ የሚሉት እነሱ ያ ውሃ ከኢትዮጵያ ነው አጠቃላይ የሚነሳው ይላል። ይሄ በራሳቸው ምስክር ነው።
ومنذ اتفاقية عام 1929 لتقاسم مياه النيل تلتزم جميع دول المنبع بعدم المساس بحصة مصر.
በ1929 የተደረገ ስምምነት ላይ እያንዳንዱ አገር የራሱ የሆነ ድርሻ ከተከፋፈለ በኋላ ያንን ሁሉም እያከበረ እስከዛሬ ድረስ መጥቶ ነበረ። ከዛ በኋላ
عام 2011 خطت إثيوبيا نحو بناء سد النهضة.
ኢትዮጵያ በ2011 ላይ የአባይ ግድብ ወይም የህዳሴ ግድብን መገንባት ሂደት ውስጥ ገባች።
صادق برلمانها على اتفاقية عنتيبي بين دول المنبع لاستخدام مياه النيل عام 2013.
ከዛ በ2013 ላይ አንቲቢ የሚባል ስምምነት በአጠቃላይ የአባይ ተፋሳሽ በተለይም የመነሻ ሀገሮች እና ተፋሳሽ ሀገሮች በሙሉ አንድ ስምምነት ሊያደርጉ ወሰኑ።
غضبت مصر.
በዚህ ጊዜ ግብጾች በጣም ተቆጡና ስብሰባውንም አልሄዱም ይላል። ይሄ በማን ጊዜ ነው? በጣም ቅርብ ጊዜ ነው። በሁስኒ ሙባረክ ጊዜ ነው።
هددت، تفاوضت، لكن
ከዛ በኋላ በጣም አስጠነቀቀች፣ ተስማማች፣ አወራች፣ ተወራጨች።
إثيوبيا مصرة على سدها.
ግን ኢትዮጵያ ግድቧን በመገደብ ላይ ያው ምንም አይነት ለውጥ ሳታመጣ ወይም በዛው ሀሳቧ
وبدأ الحديث عن خيار عسكري محتمل.
ከዛ በኋላ ከዛ ጊዜ ጀምሮ ምናልባት ግድቡን እናፈርሳለንም ምናምንም አንዳንድ የጦር እንትኖች በጣም ይወሩ ጀመር።
عسكريا مصر أقوى من إثيوبيا بكثير.
በጦር ኃይል ደረጃ ካየን ግብጽ ከኢትዮጵያ የበለጠች ናት ይላል በሱ ሀሳብ።
ومن حيث نوعية المعدات وحداثتها تتفوق مصر بأضعاف مضاعفة.
ኢትዮጵያን በተለያዩ የመሳሪያም አዳዲስ የሆኑ መሳሪያዎች ብዛትም እንደዛው ትበልጣለች።
لكن الحرب ليست مباراة كرة قدم.
ግን አለና ራሱ አመጣው። ከዚህ በኋላ ጦርነቶች እንደ ኳስ ጨዋታ አይደሉም ይላል። ኳስ ጨዋታ እንደ ኳስ ጨዋታ አይደሉም።
الميدان ليس ساحة مفتوحة.
መንገዱ ዝም ብሎ ጥርግ ያለና እንደፈለጉ ሄዶ የሚዋጉበት አይነት አይደለም።
والظروف المناخية قد تقلب كل المعادلات العسكرية.
በተለይም የጂኦግራፊው የአቀማመጥ በሀገር የአቀማመጥ ሌሎችም እሳቤዎች የጦርነቱን ሚዛን በጣም አቀያይረውታል ነው የሚለው።
عرف جمال عبد الناصر أن الحرب في أرض إثيوبيا مكلفة، لذلك أرسى مبدأ إرضاء إثيوبيا لأجل مياه النيل.
በጀማል አብዱልናስር ጊዜ ጦርነት የሚባለው ነገር ፈጽሞ የማይታሰብ መሆኑን ያውም እንግዲህ አስቡት፣ ጀማል አብዱልናስር ማለት በዛ ጊዜ ከሩሲያ ጋር ነበር የሚሰራው። በጣም ትልቅ የሆነ የጦር ኃይል ነበር የገነባው። ልክ እንደ መንግስቱ ኃይለማርያም በጣም በዚህ በቃ ለመሳሪያ የሚያጠፉት ነገር ነበር የሚበዛው ለሀገራቸው ዳቦ ምናምን ከመግዛት ይልቅ ማለት ነው። ስለዚህ በጣም ትልቅ የሆነ እንኳን የጦር ኃይል የገነባው ጀማል አብዱልናስር ፈጽሞ የማይታሰብ ነው አለ። እነ እስራኤል እነ ምናምን እዛ አካባቢ ሁሉ የሚፈሩት የነበሩት ይህ ሰው ማለት ነው። እና ኢትዮጵያ ላይ ግን ጦርነት የሚባል ነገር የማይታሰብ መሆኑን እርግጠኛ ሆኖ አምኖ ከነ ኃይለ ስላሴ ጋራ ስምምነት ብቻ ነበር ያደረገው።
إثيوبيا دولة وعرة جغرافيا، لم
ኢትዮጵያ ማለት በጣም ኃይለኛ የሆነ ጂኦግራፊ የመሬት አቀማመጥ ያላት ናት።
تنتصر عليها مصر في حربين سابقتين، فقد فشل الخديوي إسماعيل في
በሁለት የጦርነትም ጊዜ ግብጾች አፈር የበሉትና የወደቁበትን ምክንያት ይኸው ነው ይላል። ያንን ጦርነት ሲመራ የነበረውን ሰውዬ ስሙን ሲያወጣው حاول الخدوي እስማዒል፣ ስሙ አልክድዊ እስማዒል ይባላል። አልክድዊ እስማዒል በደንብ ያዙት ይህን ሰውዬ ማለት ነው። እና ይህ ሰው ነው የመጀመሪያውን ጦር ይዞ ኢትዮጵያ ላይ ለመውጋትና የአባይን ምንድነው መመንጫውን አካባቢውን ኢትዮጵያን እንዳለ በቅኝ ግዛት ለመያዝ ለመውረር እና ለመቆጣጠር የሄደው ማለት ነው።
هزيمة إمبراطور الحبشة يوحنس الرابع في معركتي غوندت عام 1875 وغورا عام 1800
የመጀመሪያው ጦርነት ጉንዳህ በመባል ይጠራል። የሁለተኛው ጦርነት ጉራ ይባላል። ሁለቱም ጦርነት ላይ ተሸንፎ ነው የመጣው። አራተኛው ዮሐንስ ወይም በአራተኛ የነበረውን ኢምፕራጦር የኛን መንግስት ነው ተዋግቶ እነሱ ያሸነፉት ማለት ነው።
876. فشلت إيطاليا في غزو إثيوبيا خلال القرن التاسع عشر.
በዛው በ19ኛው century ደግሞ ኢጣሊያም ወይም ጣሊያኖችም እንደዛው ተሸንፈው ወጥተዋል።
قبل أن تنجح في ثلاثينيات القرن العشرين وبصعوبة. الحرب البرية شبه مستحيلة.
በመሬት በኩል የውጊያ ጉዳይ በተለይ ፈጽሞ የማይታሰብ ነው ይላል። ፈጽሞ።
لا يمكن لمصر كسب إريتريا والصومال والسودان لفعل ذلك.
ምክንያቱም ሶማል፣ ኤርትራ፣ ሱዳን የመሳሰሉ ሁሉ ሀገሮች አሉ። እነሱንም መያዝም ሆነ እንደዚህ ማሰብም የማይታሰብ ነው በግብጽ በኩል።
الحرب البحرية غير ممكنة لأن إثيوبيا بلا سواحل.
በባህር በኩል ከታሰበ እንደዛው ዝግ ናት ኢትዮጵያ፣ ምንም አይነት የባህር በር የላትም። ስለዚህ ኢትዮጵያ የባህር በር የሌላት ሀገር ከመሆኑ አኳያ ይህም የማይታሰብ ነው።
أما من الجو فيذهب الحديث عن قصف السد وكفى.
ምናልባት በአየር ላይ ከታሰበ ምናልባት ግድቡን ነው የሚመቱት፣ እሱ ሊሆን ይችላል ካለ በኋላ
لكن ذلك صعب.
ያ ግን ፈጽሞ ከባድ ነው አለ።
فقد تجابهه مضادات الدفاع الجوي الإثيوبية إسرائيلية الصنع.
ምናልባትም በእስራኤል የተሰሩ የሆኑ በሩሲያም የተሰራ አሁን ሰሞኑን ሲያሳዩ ነበር ኢትዮጵያ። ስለዚህ የተለያዩ የአየር ላይ መከላከያዎች በደንብ አሏቸው። ይህንንም ማወቃቸው ደስ ይላል አይደል ወንድሞች?
والأمر يحتاج ذخائر متطورة وغطاء دوليا قد لا يتوفر لمصر في مواجهة دولة نشطة دبلوماسيا.
ስለዚህ ይሄን ደግሞ ለማድረግ ሌላ የተለያዩ የፖለቲካ የዲፕሎማቲክ ምናምን ነገሮች ሁሉ ስላሉ እነዛ ነገሮች በሙሉ በፍጹም የማይቻል።
ولو حدث وتم قصف السد فسيعني ذلك وقوع حرب شاملة وأعمال انتقامية.
እንደዛም እንደው ተሳክቶ እንኳን ይሄን ሁሉ አውር ጥለው እንኳን አደረጉት ቢባል በራሳቸውም ላይ ሌላ ትልቅ ጦርነት እንትን አዘዙ ማለት ነው። ስለዚህ አፍሪካ ምን ሁሉንም የሚያጠቃልል የሆነ ከባድ የሆነ ጦር ይነሳል። ይሄን ማወቃቸው በጣም ደስ ይላል። እኛም ስናውቅ ይሄንን ምናልባት ልባችን ይረጋጋል። አንዳንድ እህቶቼ ወንድሞቼ እየፈራችሁ መቼ ነው የሚመቱን የምትሉትን ነገር እርሱት ኢንሻአላህ።
عندما تشتعل الحروب يغيب الوعي وتعم الفوضى.
ምናልባትም ጦር ከተነሳ ሁሉም የየራሱን ያነሳል እና ያ ማለት ደግሞ በአካባቢው ላይ ከባድ የሆነ ነውጥ ይፈጠራል ማለት ነው።
تتكاثر الأسئلة وتبقى الحرب خيارا ممكنا لكنه مكلف جدا وفي
ምናልባት የጦር አማራጭ አለ እንኳን ቢባል በጣም ብዙ እንደሚያስከፍል ይረዱት ይላል።
كل الأحوال لن يغير حقيقة جغرافية أبدية. النيل الأزرق سيبقى ينبع من إثيوبيا.
ምንም አላችሁ ምንም፣ እቺ ናት በጣም ደስ የምትለው። ምንም አላችሁ ምንም አባይ ከምንድነው ስሙ ከኢትዮጵያ መመንጨቱን አያቆምም ይላል። እና አባይ ከኢትዮጵያ እስከመነጨ ድረስና ከኛ እስከተነሳ ድረስ ወንድሞች እህቶች ምንም የሚያሳስባችሁ ነገር የለም። እናም ልባችሁን አረጋጉት። ከዚህ በኋላ አብዱል ፈታህ አሲሲ ምን አለ ነው እንግዲህ ሁሉም ልቤ ቆሟል እስከሰማው ድረስ እያላችሁ ነው። የኔም ቆሟል። እሺ እንቀጥል። አብዱል ፈታህ አሲሲ ምን አልክ?
معلش هطول شوية.
لا يا فندم العفو.
ሲጀምር ከተናጋሪው ጋር ነው እና አይዞ ብዙ አላረዝምም ወይም ብዙ ትንሽ ቢረዝምም ታገስ አይነት ንግግር ተናግረዋል። እንጀምር።
قلقانين جدا على موضوع سد النهضة، مش كده؟
በጣም የአባይ ግድብ አሳስቧቸዋል። مش كده አደል ይላቸዋል። ቀስ ብሎ ነው የሚያወራው by the way እና አረብኛው ራሱ ያስቀኛል።
صحيح وأنا معاكم.
ትክክል ናችሁ፣ እኔም ከእናንተ ጋር ነኝ። ያሳስባል፣ ያስጨንቃል።
والكلام ده بقوله لكل المصريين.
ይህንን የምለው ለሁሉም ግብጾች ነው።
من حقكم ان انتوا تقلقوا على موضوع المية، لأن موضوع المية بالنسبة لنا حياتنا يعني.
ሀቅ አላችሁ ወይም እውነታችሁን ነው። የውሃው ጉዳይ ቢያሳስባችሁ እኔም ያሳስበኛል እንደ ግብፃዊ። እናም ይህ ያሳሰባችሁ ጉዳይ የህይወት ጉዳይም ስለሆነ ነው የሚያሳስባችሁ። ልክ ነው።
وأنا بطمنكم مش عشان حاجة، عشان عدالة القضية.
እኔ ግን ላረጋጋችሁ ፈልጋለሁ፣ ግን ለሌላ ነገር ሳይሆን ያው እንግዲህ እና የማረጋጋችሁ ለሌላ ነገር ሳይሆን ግን የፍትህ ጉዳይ ስለሆነ ነው። የፍትህ ጉዳይ ስለሆነ ነው።
عدالة القضية بتاعت المية. إيه علاقة ده باللي أنا بقوله؟ هنعرف دلوقتي.
ይህ የምለው ነገር ምንድነው ግንኙነቱ ምናምን ምንድነው የሚለው ልትሉ ትችላላችሁ። አሁን አስረዳችኋለሁ። ትንሽ ጠብቁኝ።
عدالة قضيتنا في ان الموضوع المية ده وجوده في مصر مش مطلب، ده مطلب يعني أثبته الهرم اللي موجود في الجيزة ده.
ምክንያቱም ይህንን የህጋዊ ወይም ደግሞ ፍትሃዊ ጉዳይ ስላችሁ ፍትሃዊነቱ የሚያያዘው የመጀመሪያው እኛ ሀገር ካለው ይሄ ልክ እንደ አክሱም ምናምን ያላቸው አህራም የሚሉት አለ። ከዛም ጋር የተያያዘ ስለሆነ ነው፣ የጥንት ነው ማለት ነው ታሪካችን።
الحضارة دي قامت على المية، قعدت آلاف السنين تيجي.
ለብዙ ሺዎች አመት እንደነዚህ አይነቶቹ civilization ወይም ስልጣኔዎች እዚህ ውሃ ላይ ተንተርሰው ነው ያለፉት።
عشان كده بقول عدالة القضية ان دي مية كانت بتجيلنا.
ስለዚህ የጉዳዩ መፍትሄ ወይም ፍትሃዊነት ይሄ ውሃ እኮ ድሮም ይመጣልን የነበረ ነው።
ربنا سبحانه وتعالى هو اللي جابها.
አላህ ጌታችን ወይም ረበና ፈጣሪያችን ራሱ ነበር ራሱ ነው ያመጣልን።
النقطة الثانية عدالة القضية بتاعتنا ان إحنا كنا دايما حريصين على ان إحنا زي ما إحنا عايزين نعيش نقول كمان للآخرين في أشقائنا في أثيوبيا وفي السودان وفي أي حتة في الدنيا ان هم يعيشوا زينا.
ሌላው ጉዳይ ደግሞ እኛ መኖር አለብን፣ ከዚህ ጉዳይ ላይ መብት አለን፣ ህጋዊ ምናምን አለን ስንል በዛው ልክ ወንድሞቻችንን ጎረቤቶቻችን ሱዳንና ኢትዮጵያም በዛ ጉዳይ ላይ መብትና ግዴታ ወይም ሐቅ እንዳላቸው ወይም መብት እንዳላቸው መርሳት የለብንም።
وعشان كده قلنا وكنا بنتكلم بمنتهى الإخلاص إن إحنا بنقول لهم إن أنتم من حقكم إن أنتم يعني تولدوا الكهرباء زي ما أنتم أعلنتم إن الهدف من بناء هذا السد لهذا الهدف، وإحنا معاكم فيه.
ስለዚህም እኮ ነው ለኢትዮጵያኖች ይህ ሐቃችሁ ነው፣ መብታችሁ ነው፣ ከዚህ ውሃ ላይ መብራት ለማምጣት ያደረጋችሁት የልማት ስራም የተስማማ ነው ምንላቸው ከሙሉ ንጹህ ከሆነ ልባችን ይላል።
وبإخلاص زي ما قلت كده، ونتمنى لكم التوفيق ونساعد كمان فيه.
በጣም ከልባችን ማለት ለአላህ ብለን ማለት ነው ኢኽላስ ሲል። ሁለተኛ በጉዳዩ ላይ እናግዛለን ሁሉ ነው የሚለው።
بكل حب وبكل نوايا طيبة.
በጥሩ ፍቅርና እንደዚሁም በጥሩ እሳቤ።
بس بشرط ان الموضوع ده ما يبقاش ليه تأثير على المية اللي بتجيلنا.
ብቻ ዋናው ወደኛ በሚመጣው ውሃ ላይ ተጽዕኖ እንዳይኖረው ብቻ ነው የፈራነው።
واتكلمنا في الموضوع ده كثيرا في لقاءاتنا يعني سواء كانت ثنائية أو ثلاثية.
በሁለትም በሶስትም እየሆንም ደግሞ በጣም በዚህ ጉዳይ ላይ በደንብ አውርተንበታል።
ما حدش يقدر ينكر يعني أهمية المية مش في مصر بس، في الدنيا كلها.
ማንም የውሃን አስፈላጊነትና ወሳኝነት የሚክድ የለም እዛም ሆነ እዚህ።
طيب بقول كده ليه المصريين بقى يعني قلقانين، وبقول قلقكم قلق مشروع طبيعي وأنا معاكم فيه، لكن
ስለዚህ አሁንም ለግብጾች የምለው ሀሳባችሁ፣ ፍርሃታችሁ፣ ጭንቀታችሁ ልክ ነው፣ እኔም ከእናንተው ጋር ነኝ። ግን
كل ما تقلق وكل ما تخاف اشتغل. الكلام ده
በጣም ስትፈራ ስትጨንቅ ስራ ስራ፣ ወደ ስራ ግባ።
قلت لكم قبل كده، كل ما تقلق اشتغل، اشتغل أكتر
በጣም ስራ፣ የበለጠ ስራ፣
عشان تبقى جامد،
በጣም ጠንካራ ትሆን ዘንዳ፣
عشان تبقى قوي،
ጠንካራ እንድትሆን፣
عشان تبقى قادر.
ሁሌ ቻይ እንድትሆን።
كل ما تشتغل أكتر كل ما تبقى قوي أكتر.
ሁልጊዜ በደንብ በሰራህ ቁጥር ሁልጊዜ ጠንካራ ትሆናለህ።
كل ما تبقى قوي أكتر هيبقى يعني حقك محدش هياخده منك.
በጣም በሰራህና በጠነከርክ ቁጥር ደግሞ ሌላው አካል ያከብርሃል።
فلو انت خايف وقلقان ما تقعدش تتكلم كتير وتهدد
በጣም ፈሪ በምትሆንበት ወቅት ግን ብዙ ማውራት ትጀምራለህ እና ሁሌ ብዙ ታወራለህ።
حد، ما تهددش وتقول كلام ملوش لازمه في
ታስፈራራለህ፣ ማለት የሌለብህንና የማትችለውን ነገር ታወራለህ።
كلام حد يتكلم على أعمال، يعني أنا بحترم كل رأي، بس يعني ما حدش يقول النهارده نعمل كذا ونعمل كذا.
ግን እኔ ሁላችሁንም ሐሳብ የሁሉንም ሐሳብ የማከብር ቢሆንም ግን ይህን እናደርጋለን ይህን እናደርጋለን የሚባለው ነገር ግን አያስኬድም።
وأنا بقول بحترم كل رأي، بس انتبه انك انت بتكلم الرأي العام في مصر، ولما
ምክንያቱም እኔ የሁሉንም ሐሳብ እናከብራለን ሲባል ግን በሁሉም ሰው ስም ደግሞ ሁሉንም ወክሎ የራእይ العام ወይም የሁሉንም ሐሳብ ወክለህ ታወራለህ ማለት አይደለም።
تكلمه تقول له يتعمل عمل عسكري أو كلام من هذا القبيل، إحنا
አንዳንዴ የጦር ኃይል እናዘጋጃለን አገር እንወራለን ትላላችሁ። ምንድን ነው?
بنتفاوض ودي معركة.
እኛ እንስማማ እናውራ ነው ያልነው። ይሄ ነው የኛ ጦርነት።
التفاوض دي معركة هتطول.
መስማማት ለመስማማት መታገል በራሱ ያ ነው የኛ ጦርነት።
ليه؟ لأن هي مش هنمضي على حاجة مش هتحقق لنا المصلحة.
ምክንያቱም ሌላ ነገር ላይ ምንም አይነት ጥቅም አለው ብለን አናስብም።
المصلحة اللي هي بتقول ان إحنا كلنا نبقى مستفيدين، وضرر اللي موجود يبقى ضرر مقبول علينا كلنا.
በዚህ ስምምነት የምንፈልገው ጉዳት እንኳን ቢኖር ጉዳቱ ግን ሁሉም ጋር ተስማምቶ ሁሉም የሚችለውና ሁሉም የሚቀበለው አይነት እንዲሆን ነው።
ده الحكاية اللي إحنا ماشيين فيها.
ይህን ነው እኛ እየሄድንበት ያለው።
ارجع تاني، أنتم قلقانين صح؟
አሁንም እላለሁ በጣም አሳስቧችኋል። ልክ ነው።
الاجراء اللي اعمله إيه؟ كل واحد في موقعه يشتغل كويس.
የምናደርገው ነገር ምንድን? ሁሉም ባለበት position ላይ ጥሩ አድርጎ ይስራ፣ ትክክለኛ ነገር ይስራ።
ما ينامش، ما تنامش.
እንዳይተኛ፣ አተኙ።
طب اتكلم على قطاع زي قطاع الزراعة، لو أنا قلقان في قطاع الزراعة في المية اعمل إيه؟
ስለዚህ ለምሳሌ በእርሻ ቦታ ላይ ያለው ሰው ብሆን ኖሮ ምንድን ነው ማድረግ ያለብኝ?
مش قلقانين على المية؟ آه ليكوا حق. إحنا بنعمل دلوقتي 20,000 كيلومتر تبطين للترع عشان نقلل من حجم الفقد.
ስለዚህ ለምሳሌ አሁን ያለውን የእርሻ ክልል የማጠጣው በዚህ ልክ ነው። ስለዚህ አሁንስ ስንት ማድረግ አለብኝ ብዬ ማሰብ።
يبقى كل المسار ده دكتور مصطفى بيقول لي سنتين. طب لو إحنا قلقانين نعمل إيه؟ يخلص في
ሁሉም ነገሮች እንደው ችግር እንኳን መጡ ቢባሉ 2 ዓመት ሊሆኑ ይችላሉ። ስለዚህ ያንን እንዴት እናድርግ ተብሎ ነው ሊወራ የሚገባው።
قد إيه؟ كل مسار بيتعمل أهالي القرى ديت وبالفلوس يعني مش ببلاش يساهموا في ان إحنا يشتغلوا يطلعوا معانا عشان نخلص ال 20,000 كيلو متر اللي هم المرحلة الأولى من تبطين هذه الترع خلال سنة 8
ስለዚህ በእንደዚህ 20 ኪሎ ሜትር ለምሳሌ ያለውን ቦታ እንሰራበታለን ካለንና በደንብ ማርጠብና ጭቃ አድርገን የማዘጋጀት ነገር ለእርሻ ማዘጋጀት ከሆነ እሱንም እየሰራን
أشهر هيقلل فقد مية كانت بتخش نتيجة مرورها في الأراضي اللي غير مبطنه أو في الترع غير مبطنه. طب برضو نحافظ بقى على المصارف والترع بتاعتنا بحاله جيدة ولا
ስለዚህ ሌሎች የውሃ ፍሰቶችን ደግሞ በደንብ አድርገን መጠበቅ። ይሄ ባለፈው ያልናት ይመስለኛል። እሱን ይሁን ሌላ አላውቅም። ብቻ ግን የውሃ ፍሰቶቻችንን መቀነስ የሚል ነው።
نتعدى على الجسور اللي فيها ونعمل منشآت فوق منها؟
እንደዚሁም ከግድቡ አልፎ የሚሄዱ ውሃዎችን እነሱንም መጠቀም፣
انتوا مش قلقانين؟ هو القلق مش كلام،
የተለያዩ ፕሮጀክቶችን መስራት።
القلق إجراءات.
ስለዚህ ጭንቀታችን ወደ ተግባር ወደ ስራ process መለወጥ አለብን።
هكمل حاجة تانية. طب إحنا عندنا عايزين نعمل ري حديث لبقية كل الزراعة بتاعتنا.
እንደዚሁም አዳዲስ የሆኑ የመስኖ መሳሪያዎችን እንደዛው መጠቀም።
ليه؟ عشان نوفر كل نقطة مية. طب
ምክንያቱም ከዚህ በኋላ ያሉንን ውሃዎች እየቆጠብን ለመጠቀም እንዲያስችለን።
بنوفرها ليه؟ بنوفرها لأن إحنا حجم الزيادة السكانية بتاعتنا
ለምንድን ነው ግን የምንቆጥበው? ለሚቀጥለው ትውልድ በጣም ብዙ ሰው እየመጣ ነው።
اللي موجود هيتطلب مية، بنعالج ده بنعالج المية المطلوبة خلال ال 20 30 سنة اللي جايين لغاية 2037. أنا هقول رقم ممكن تحفظوه، هقول رقم ممكن تحفظوه. حجم
ስለዚህ ይህንን አሁን እኛ ልናጣው የምንችለውን ነገር የምንከላከልበትና የምንለውጠው በምን ያህል ጊዜ ነው፣ የምንቆጥበው በምን ያህል ጊዜ ነው፣ ለምን ያህል ጊዜ ነው የሚለውን ቁጥሩን ልንገራችሁ።
الاستثمارات اللي هتتعمل في هذا المجال طالعه فوق، داخله على التريليون جنيه، تريليون جنيه، 1000 مليار جنيه حتى 2037. الموضوع بالنسبة لنا أنا بقول
በተለያዩ ጊዜ የወጡትን ወጪዎች ነው የሚለው። ይሄን ያህል 20 ትሪሊየን ምናምን ምናምን አይነት ወጪዎች አሉብን።
وبكتر فيه في الكلام رغم ان إحنا بنفتتح حاجة جميلة ونبقى فرحانين. لا، الدولة واخده بالها، واخده بالها من بدري بدري قوي.
ስለዚህ ስታስቡት አገር እንደኛ ምንም ሳትዘጋጅ እንዲህ አይነት ነገሮች የምታደርግ ይመስላችኋል? በደንብ ጉዳዩን እናስብበታለን፣ ተጨንቀንበታል።
بتتعمل إجراءات في محطات معالجة ومحطات تحلية وشغل بيتعمل وبيتعرض عليكم، بس يمكن الناس ما بتاخدش بالها قوي منه الا لما الا يعني أو مش منتبه ان هو بيتعمل في سياق خطه كاملة استراتيجية للدولة عشان تحسن من جوده المية، تقلل من حجم الفقد اللي موجود.
ስለዚህ በአገር ደረጃ በጣም ጉዳዩ ላይ እያሰብንበት እየሰራንበት ትርፍና ኪሳራ የሆኑ ውሃዎችን በመቆጠብና ስርዓት በማስያዝ ስራዎች እየሰራን ነው ያለነው።
تعيد استخدام المية أكتر من مرة، زي أكتر يعني إحنا النهارده دلوقتي مصر
እንደዚሁም አንዳንድ ድግግሞሽ የሚፈልጉ አንዳንድ የውሃ አሰራሮችን እሱን ሁሉ እያስተካከልን
تعتبر من الدول الأكثر إدارة لاستخدام المية نتيجة
ስለዚህ በሀገራችን በጣም የተሻሉና ከዚህ አሁን ካለው የተሻለ የሆነ የውሃ አጠቃቀም ስርዓትን መዘርጋት
إيه؟ محطات المعالجة اللي بنعملها، اللي هي المعالجة المتطورة اللي بتاخد المية وتحولها إلى ترجعها يعني مية ممكن يتم استخدامها حتى في الزراعة. معلش هطول شوية.
لا يا فندم.
ሌሎች ውሃዎችንም እንደዛው ከተለያዩ ቦታ የምናገኛቸውን I think የባህሩን ማለቱ ነው። እነሱንም እንደዛው ለሚጠቅሙ ውሃዎች መጠቀም እንጀምራለን ነው የሚለው። በተረፈ የዚህ የአብዱልፈታህ ሲሲ ንግግር ይህን ያህል ልስልስ ያለ ነበረ ማለት ነው። የሚያሳየው በኢትዮጵያ የነበረው የአፍሪካ ህብረት ውይይት በጣም ቆንጆ ደረጃ ላይ እንዳለና ያን ያህል በፊት ያበጡ የሚመስሉ እና በጣም ነገሮች ወደ ባሰ ነገር የሚሄዱ የሚመስሉት ነገሮች በሙሉ በጣም ተስተካክለዋል ብዬ ነው የማስበው። በጣም ከይቅርታ ጋር አሁኑኑ ሌላ ፕሮግራም ውስጥ ልገባ ስለሆነ እዚሁ ጋር እንዳቆመው እገደዳለሁኝ። በተመሳሳይ ሌላ ፕሮግራም ላይ እስክንገናኝ በጣም በጣም አብራችሁን ስለቆያችሁ እያመሰገንኩኝ፣ አታስቡ፣ አትጨነቁ። አባይ እናለማለን፣ የግላችን ነው፣ እንዝናናለን፣ በጣም በጣም እንጠቀምበታለን። አላህ የዛ ሰው ይበለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።